ጋሺ ችግር የለውም፣ እኔ እታሰራለሁ። እንደማትሆኝም እኮ አምናለሁ።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ እኔ ህይወት የለኝም። ሞቼ ባርፍ ይሻለኛል። እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው።
በትላንትናው review ምን ብያችሁ ነበረ? ሞገስ ቪዲዮን ይለቀዋል፣ ማህሌት ትጨነቃለች ብያችሁ ነበር። ያንን ነው ማየት የቻልነው። ምክንያቱም ሞገስ ተስፋ ቆርጧል። በብዙ ነገር ተስፋ ስለቆረጠ በቃ ይህንን ነው የሚያደርገው ብያችሁ ነበር። ያንን አይተናል አይደለ? እና like ይገባኛል ቶሎ ብላችሁ like። እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ምሳሌ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ ምላችሁ ይሆናል። ምሳሌ በትላንትናው ክፍል ሁላችንም ተደስተናል ማለት ይቻላል። ምክንያቱም በጣም ያስጨነቅን በጣም ክፉ የሆነብን ሰው በብሩኬ በሞገስ ላይ በቅድስት ላይ ክፉ ብትሆንም ችግር የለውም፣ ግን ምንም በማታቅ በህፃን ልጅ ላይ ክፉ በመሆኗ ሁላችንም ጠልተናታል። እሷ ሴትዮ ማለትም ወይዘሮ ማህሌት ዋጋዋን አገኘች። ሞገስ በቃ አሁን ወንድ ወጣ ማለት ነው። የምሬን ነው። እኔ በሌላ መንገድ እንድታዩት አልፈልግም። የሴት ልጅ ክብር እንዲነካ አልፈልግም። ምንም ያህል ጥፋት ብታጠፋ እንደዚ አይነት ቪዲዮ ከማንም ሰው ስር እንዲወጣ አልፈልግም። ምንም ያህል ብታጠፋ፣ ምክንያቱም የዛች ሴት ልጅ በቃ ከዛ ጊዜ ጀምሮ ህይወቷ ነው የሚበላሸው። በቃ ጤነኛ ህይወት አትኖርም። የምሬን ነው የምላችሁ፣ ጤነኛ ህይወት ማለት ነው። Even ትዳር አታገኝም። ልጆች ካገኘች ልጆቹ በእሷ ያፍራሉ። በቃ በጣም በብዙ ነገር ይጎዳሉ። ቤተሰብ ካገኙ ቤተሰቦቿም እየተሸማቀቁ ነው የሚኖሩት። ስለዚህ ብዙ ሰው ነው የሚጎዳው በእሷ ምክንያት። እሷ ብቻ አይደለች የምትጎዳው እና ማንም ሴት ወይም ደግሞ የትኛውም ሴት ምንም አይነት ጥፋት ብታጠፋ፣ ምንም አይነት ነገር ብታደርግ፣ even እስከ ሞት የሚያደርስ ነገር ብታጠፋ እንኳን እንደዚህ አይነት ቅጣት ባትቀጣ እኔ ደስተኛ ነኝ። ግን እንደ ድራማ ስለሆነ ላውራው እኔ በቃ ሞገስ ተመችቶኛል። የምሬን ነው የምላችሁ። እንኳንም ለቀቀባት። በቃ ጌታ አባቷ እንዴት እንደሆነ ማልቀስ ይግባት guys። በቃ መሸማቀቅ እንዴት እንደሆነ ይግባት። በቃ መክሰር እንዴት እንደሆነ ይግባት። ሞት ምን እንደሆነ ፊት ለፊት ተጋፍጣት ይኸው። መጠላት ምን ያህል እንደሆነ፣ ሰው ላይ ክፋት ማድረግ ምን ያህል እንደሆነ ምላሹን ትየው። እንዴ አንገበገበችን እኮ guys። ወንድ ልጅ ተንበርክኮ እስኪለምናት ድረስ መጨረሻዋ ድሮም እንደማያምር እኮ እናውቀዋለን። ግን ያው እኛ እየፈለግነው ወይም ደግሞ እንዲሆን የፈለግነው በቃ በስሱ እንድትቀጣ ነው። እንደዚህ እንድትቀጣ አልፈለግንም። ግን እሷ ፈለገች። እኛ ምን እናድርግ? ወይ ማህሌት ሞገስ በነካ እጅ ደግሞ ያቺ እስስት የሆነች እህት ተብዬዋ እስስት ነች። እሷ አይደለችም፣ የምሬ ነው። ተንቀሳቃሽ ሴጣን። እኔ ከማህሌት ይልቅ እሷን ነው የምፈራው። ኤፍራታ የመጨረሻ ነው የምፈራት። የምሬን ነው የምላችሁ። በቃ እኔ ምንም ምኗም አልተመቸችኝም። ይችኛዋ ሰገጥ ነች፣ ማህሌት ሰገጥ ነች። በቃ ፊት ለፊት ነች የምትፍጨረጨረው ሁሉን ነገር እንኩ በነፃ ነች እሷ። የምሬ ሁሉን ነገር ነው ላገኘችው ነው የምዘባርቀው። ሁሉም ታወራለች። በቃ ፊት ለፊት ነው የምትሄደው እሷ። በቃ ፊት ለፊት መጋፈጥ ትወዳለች። ገብቷችኋል ልላችሁ ያለሁትን ነገር ትናገራለች። ማድረግ የፈለገችውን ነገር ለኤፍራታም ቢሆን ትናገራለች። በፊት ለሞገስም ቢሆን ትናገራለች። ገብቷችኋል? ለኤፍራታም ቢሆን ትናገራለች። አትደብቅም፣ አትደበቅም። ኤፍራታ ምስጥ ነች። ምንም ምንም እያንዳንዱን ነገር በቃ በጀርባ ነው የምታደርገው፣ ማንም ሳያውቅ፣ እኛ እንኳን አናውቅም። ተደብቃ በውስጧ የሆነ የምታደርገው ነገር አለ። እኔ ሲመስለኝ ኤፍራታ ማህሌትን እየተጠቀመቻት ነው። እንደዚህ እንዲሆን ትፈልጋለች። ይሄ የታወቀ ነው፣ ግልጽ ነው። ነገር ግን ኤፍራታ ንብረቱን ወደ ራሷ የማዞር ሀሳብ ይኖራት፣ ብሩኬን የማግባት ሀሳብ ይኖራት፣ ብቻ አላቅም። በጣም ክፉ የሆነ ምስጥ ሀሳብ ያላት ሴት ነች። እኔ በጣም ነው የምጠላት እና ማለት ነው guys። ሞገስ በዚሁ አጋጣሚ ኤፍራታንም የምትቀጣበት መንገድ ፈልግልን ነው። ይሄ ነገር እንፈልጋለን። ኤፍራታ መቀጣት አለባት፣ መቀጣት አለባት። የምሬን ነው የምላችሁ። አሁን በጣም ገራሚ የሆነ ሀሳብ መጥቷል። ገራሚ የሆነውም ሀሳብ ቅድስት መታሰር አለባት ነው። ቅድስት መታሰር አለባት። እኔም እስማማለሁ፣ እኔም እስማማለሁ። ከዚህ በፊት ነግሬያችሁ ነበረ፣ ብሩኬ አይታሰርም ብዬ ተናግሬያለሁ። ከዚህ በፊት በነበረ review ላይ ተናግሬያለሁኝ። ብሩኬ አይታሰርም፣ ሌላ የሚታሰር ሰው አለ፣ ማንነቱን ግን አልናገርም ብያችሁ ነበረ። So ያንን ነገር አይተናል። እንግዲህ በዚህኛው ክፍል ያው በግልጽ ነው የተናገርኩት። ያው ስም ከተናገርኩ ድራማው ይደብራቸዋል በሚል ነው እንጂ ተናግሬ ነበረ። አሁንም ይሄ ነገር ይሳካል ወይስ አይሳካም የሚል ጥያቄ ጠይቃቸዋለሁ። ማለት ብሩኬ ውጭ ሆኖ ሁሉን ነገር ያሸንፋል ወይስ ደግሞ እዛው ትቀር ይሆን ማትሉኝም ቅድስት ሳይሳካላቸው ይቀር ይሆን? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ በአሁኑ ይሳካላቸዋል ብዬ ነው የማስበው። ይሳካላቸዋል ማለት ቅድስት ታስራ ብሩክ ውጭ ሆኖ ቅድስትን መልሶ ያስወጧታል የሚለው ሀሳብ ይሳካላቸዋል ብዬ ነው የማስበው። ካለዚያ ድራማው አያምርም፣ ቅድስት እዛ አትሆንም።
ምክንያቱም ዋና ተዋናይ ስለሆነች እዛ ከሆነች በቃ እዛ ስለማትታይ ተደብቃ ነው የምትቀረው። ምናልባት ለሆነ ያህል ክፍሎች ልትቀር ትችላለች እንጂ ተመልሳ ትመጣለች። ማህሌት ደግሞ ራሷ ልታጠፋ ነው። ውይ ባረገው፣ ውይ ባረገው አትሉኝም guys? መቼም አትሞትም። ራሷን መቼም አታጠፋም። የምሬን ነው የምላችሁ። አትሞትም። እሷ ሲጀመር አንደኛ የማትሞትበትን ምክንያት ልንገራችሁ። በቃ ከብሩክ ቀጥላ ዋና character ነች። እዛ ጋ ነች እሷ አጫዋች ነች። ገብቷችኋል። በጥሩ ስራም ባይሆን በቃ እሷ ዋና character ነች አይደለ? የመጥፎ ገጸ ባህሪዋ ዋና character ነች። ስለዚህ እሷ ሴትዮ ከሞተች በቃ ድራማው እኮ አለቀ። ከሳሹም የለ ተከሳሹም ነፃ ይወጣል፣ ንብረቱ እንትን ይላል። በቃ አለቀ፣ ጨዋታው አለቀ። ስለዚህ እሷ አትሞት። የምሬን ነው የምላችሁ አትሞት። ምናልባት አብዳ ምናምን ልናያት እንችላለን እንጂ ከዛ የዘለለ ነገር ምንም አይፈጠርም። ነገር ግን ቅድስት ትታሰራለች የሚለው ነገር እሱ እውነት ነው። ትታሰራለች የሚል ሀሳብ አለኝ። እኔ ሀሳብ ብቻ ሳይሆን እርግጠኛ ሆኜ ነው ይህንን ነገር recommend ማደርጋችሁ። ያንን ነገር እናያለን። በዛ በኩል ደግሞ ያ ሰጎን የሆነ ሰውዬ ማለት ነው ቁም ለቁም ነው፣ የስፖርት አቋምም የለውም፣ ቁመት ብቻ ነው ያለው በቃ እንጂ ምንም እኮ ደህና አቋም የለውም አይደለ guys? የሆነ የስፖርተኛ አቋም ምናምን አይደለም። በቃ ዝም ብሎ ግዙፍ ስለሆነ ነው ሰውዬው። በቃ በቁመቱ ግዙፍ ነው፣ ከዛ ወፍር ያለ ሰው ስለሆነ ነው እንጂ ምንም የስፖርተኛ አቋም የለውም። ዝና ነው ዝናሽ ነው ያሉት፣ ዝናሽ ነው መሆን ያለበት እንጂ ዝና ብቻ። እሱ እሪ ከረየው እያለ ነበረ። አሁን ከእሱ ጋርም ብሩክ ሞገስ የሚገጥሙበት ጊዜ ደርሷል። ከእሱ ጋርም አሁን ፊት ለፊት የሚጋፈጡበት time ነው ማለት ነው። ከታሰረ በኋላ እሱም እዛ ጋር እጁ ይገባበታል። እሷን ላለማስፈታት ምናምን አይነት ነገር ሊፈጥር ይችላል። እነሱ ደግሞ ከእሱ ጋር ቀጥታ የሚጋፈጡበት ጊዜ እየመጣ ነው ማለት ነው ከፊት ለፊት። ብቻ በዚህም አላችሁ በዚህ ምሳሌ ትታከማለች ትታከማለች። እኔ በጣም ተመችቶኛል የትላንትናው ክፍል እውነት ለመናገር። ትንሽ ደግሞ ጨለላ ብናያት አሪፍ ነበር። በቃ ጨለላ ማህሌት ጨለላ ብናያት አሪፍ ነበረ። እኔ ግን የኤፍራታ ባህሪ የመጨረሻን የገረመኝ ማለት የዚህን ዘመን ሰው ነው ያሳየችኝ። ማለት እኔ በህይወቴ አይቼዋለሁ፣ ይህንን ነገር አይቼዋለሁ guys፣ የምሬ ነው የምላችሁ። በሆነ አጋጣሚ ያለኝን ገንዘብ ያለኝን ስራ ሁሉም ነገር ከስሬ ነበርና ባዶ ነበር የቀረሁት የዛን time። ከዛ በፊት ላይ በጣም ስራ ነበረኝ፣ የራሴ ድርጅት ነበረኝ፣ መኪና ተከራይቼ ምናምን ሁላ ነበር የምሰራው ስራ ነበረኝ። በቃ አሪፍ ገቢ ምናምን ነበረኝ። ያ ነገር በነበረኝ time ገዝሽ ገዜ ገዝሽ ገዝዬ ገዚቲ የሚለኝ ብዛቱ፣ TikToker ም ነበርኩኝ በወቅቱ ደግሞ እና በቃ በሁሉም በኩል ጥሩ ላይ ነበርኩኝ። የዛኔ የማይወደኝ የማይፈልገኝ የማይጠራኝ የለም ብዛቱ ማለት ነው guys። ጓደኛዬ ነው ብሎ በኩራት የማያወራ ሰው ብዛቱ፣ የማያወራውን ጠይቁ። በተለይ ወሰን ላይ በጣም ያውቁኛል። ወሰን ላይ በቃ መንገደኛ ሁሉ ነው አስቆሞ ኬፍ የሚለኝ የነበረው። በቃ ማለት ከስራ ጋር ካለኝ ነገር እዛ አካባቢ ላይ በጣም ወጥቼ ነበረ፣ ስሜ ወጥቶ ነበር እና በቃ በየምግብ ቤቱ የማያቀኝ የለም፣ የማይጋብዘኝ የለም፣ እኔም የማልጋብዘው የለም። በቃ እኔን ለመቅረብ የማያደርጉት ሙከራ ተው በቃ ልነግራቸው አልችልም። ልክ ያንን ሁሉ ያጣው ጊዜ ማንም ሰው ማለት ነው ማንም ሰው ዞር ብሎ አያየኝም። ስበላ እንኳን ገዝሽ የሚል ሰው በቃ አይመጣም guys፣ ተደብቆ ነው ሁላ የሚበላው። በፊት ያኔ ሲያየኝ መንገድ ላይ ሰላም የሚለኝ ሰው አላየ ማለፍ ጀመረ ማለት ነው። ወሰን ላይ ሆነች ቁጭ የምንለባት ቦታ አለች ደግሞ እዛ ጋር ሁሌ ቁጭ ነበረ እና እዛ ጋር በቃ ባላየ ማለፍ ጀመረ ሰው ሁላ ማለት ኤጭ ማለት መጸየፍ ጀመረ። ዝም ብሎ አይቶ መጸየፍ ማለት እኔን እዛ ጋር ስላገኘ ብቻ እና ሰው ሲኖራችሁ ብቻ ነው የሚወዳችሁ። ከዛ ውጪ ጠላታችሁ ነው። የምሬን ነው። ስልክ የሚደወልላችሁ ሲኖራችሁ ብቻ ነው። Even ቤተሰብ እንኳን እህት ምናምን ሲኖር ብቻ ነው የሚፈልጉ። የምሬን ነው። ሲኖር ይንከባከቡሃል፣ ሲኖር በቃ ይጠጉሃል። በቃ ሲኖርህ ነው በቃ የሆነ የሚያከብሩ ሲኖር ነው። ከሌለ ማለት ነው ምንም አትመስላችሁም። የምሬን ነው። በቃ አይፈልጉም። እኔ ይህንን ነገር በሰፊው አይቻለሁ እና ኤፍራታ ያንን ነገር ነው ያሳየችው። ሲኖራት እኔ ችግር የለውም ለጊዜው ከሆነ ችግር የለውም ትላለች። ልክ ምንም እንደሌላ በምታውቅ ጊዜ ቤቷ እኮ ጠባብ ነች ውጪ እና ያንን ህይወት ነው ያሳዩን። ያው ጊዜ ካለንና እድሜ ከሰጠን እስኪ እንግዲህ እንጫወተዋለን ያሳለፍነውን ታሪክ። በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። መልካም ጊዜ። Peace.